የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በደቡብ ኢትዮጵያ ክልል ጎፋ ዞን የተጎዱ ዜጎችን ለመደገፍ መንግስትና በየደረጃው ያለ ሕዝብ ርብርብ ያደርጋል አሉ።
ሁላችንም በጣም አዝነናል። ወላጆቻቸውን ልጆቻቸውን ያጡ፣ ወንድም እህቶቻቸውን ያጡ ሁሉ አሉ እዚህ በመካከላችን። እግዚአብሔር ከላይ ከሰማይ የሆነ መጽናናት ለሁላችንም ይስጠን። በተለይ ደግሞ ለቤተሰብ ልዩ መጽናናትን እግዚአብሔር ይስጣችሁ። ዛሬ ብዙ ነገር ለመናገር አይደለም፣ ቦታው ላይ ተገኝተን የሐዘኑም ተካፋይ መሆን ስለሚገባን በእናንተ መካከል እኔም ወንድሞቼም እህቶቼም ሁሉ ተገኝተናል። ሁላችንም እግዚአብሔር ያጽናናል። ከዚህ በላይ ማለት የሚችለው ነገር ስለሌለ በቀጣይ ደግሞ በሚሰራው ስራ ሁሉ በዚህ አካባቢ ተመሳሳይ አደጋ እንዳይከሰት በሰው አቅም፣ በመንግስት አቅም፣ በአመራር አቅም ማድረግ የምንችለውን ነገር በሙሉ የፌዴራል መንግስት ከክልሉ መንግስት ጋር ከዞኑ አስተዳደር ጋር ሆነን አሁንም ስራ ጀምረናል። በቀጣይም የምንሰራ ይሆናል።
በደቡብ ኢትዮጵያ ክልል ጎፋ ዞን የተጎዱ ዜጎችን ለማገዝ መንግስት እየሰራ መሆኑንም በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ ገልጸዋል። ሚኒስትሮች፣ የፌዴራል መንግስት ከፍተኛ አመራሮችና ሌሎችም አካላት አደጋው በደረሰበት ስፍራ በመገኘት ተጎጂዎችን አጽናንተዋል። የደረሰው አደጋ የመላ ኢትዮጵያን ልብ የሰበረ ነው ያሉት ተስፋዬ በልጅጌ ተጎጂዎች እንዲጠናከሩ ጠይቀዋል።
በሰው ልጆች ታሪክ መከሰት የሌለበት ነገር ተከስቷል የምንልበት አንዱ ምክንያት እንደ ቤተሰብ የጠፋ ሰው አለ። እንደ ቤተሰብ በጣም ልብ የሚያደማ ነው። የወጣውን ተቆፍሮ የወጣውን አስከሬን ቀባሪ ጠፍቶ የመንግስት የወረዳ መዋቅር እየቀበረ ያለበት ነገር ሲሰማ በጣም ያመናል። በጣም ያመናል። የያዘን የአይክና ቀበሌያት፣ የያዘን የበድሮ ቀበሌያት፣ የያዘን የገዘ ጎፋ ወረዳ ብቻ ሳይሆን የዞኑን ብቻ ሳይሆን ኢትዮጵያ እያዘነች ነው። ኢትዮጵያ እያዘነች ነው። ለዚህ ነው ክቡር ጠቅላይ ሚኒስትራችን ትናንት አንድ ዝግጅት ላይ ተገኝተው እንደ ሀገር የህሊና ጸሎት አስደርገው ፕሮግራማቸውን ያስጀመሩት። ስለዚህ እንደ ሀገር ያጋጠመ ችግር ነው ብሎ መንግስት ያምናል።
ሪፖርተራችን አስረሳ ወገሼ እንደዘገበው በአካባቢው ተመሳሳይ አደጋዎች እየተደጋገሙ መሆኑን፣ ችግሩን በዘላቂነት ለመፍታት መንግስት የአጭርና የረጅም ጊዜ እቅድ ይዞ እየሰራ መሆኑንም ተስፋዬ በልጅጌ ገልጸዋል።
እንደዚህ አይነት ነገር በየጊዜው መደጋገም ስለሌለበት ምን እንስራ የሚለውንም ነገር በጥናት ለይቶ ለመስራት ከፍተኛ ርብርብ እየተካሄደ ነው። ስለዚህ የመጀመሪያው ማጽናናት፣ የሞቱትን መቅበር፣ ነፍሳቸውን ይማር ብሎ የቀረውን ቤተሰብ ማጽናናት ላይ በጋራ መንግስት እስከ ላይ እስከታች እየሰራ ነው። የተረፉትን ደግሞ የማቋቋምና ፈጣን የእርዳታ፣ ፈጣን የድጋፍ፣ ፈጣን ለሰዎች ህይወት የመድረስ ስራ ሕክምናን ጨምሮ ለተረፉ ሰዎች ደግሞ የማድረግ ስራ እንደዚሁም ተጠናክሮ ይቀጥላል። ከሁሉም በላይ ደግሞ በቋምነት እንዲህ አይነት ችግር እንዳይከሰት ምን ይሰራ የሚለውንም በተመለከተ በጥናትና በእቅድ ለመስራትም መንግስት እየሰራ ነው የሚገኘው።
ዘገባዎቻችን ቀጥለዋል። በጎፋ ዞን በደረሰው የመሬት መንሸራተት ዙሪያ ተጨማሪ ማብራሪያ ሊሰጡን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አምባሳደር ሽፈራው ተክለማርያም በቀጥታ ስልክ መስመራችን ላይ አግኝተናቸዋል። ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። እንዴት አምሽተዋል አምባሳደር?
ደህና መሻችሁ።
ሰላም አምሽተናል። በአራት ማዕዘን ዜናችንም እንግዲህ የደረሰውን አደጋ እስካሁን እየተደረገ የነበረውን ድጋፍ መረጃ አጋርተውን ነበር። አሁን ላይ ደግሞ በኢቲቪ ዜና 57 በተለይም ያለው ከሰዓት በኋላም ይሆናል የመደገፍ ስራው ያለበት ሁኔታ ምን ደረጃ ላይ ደርሷል የሚለውን ለመጋራት ነው ወደ እርስዎ የደወልነውና አሁን ያለው ሁኔታ ምን ይመስላል? ምን ደረጃ ላይ ነው ያለው ድጋፉ?
በጣም አመሰግናለሁ። ከተለያዩ አካላት ሲገለጽ እንደነበረ እጅግ ልብ የሚሰብር አሳዛኝ ሁኔታ ነው የተከሰተው። ይህ ሁኔታ ሲከሰት እንግዲህ የመጀመሪያው ከህይወት አድን ስራ መስራት፣ አስከትለን ደግሞ የተፈናቀሉ ዜጎችን መታደግ፣ ከዛም አልፎ ደግሞ በዘላቂነት የሚታዩ ነገሮችን የማየት የመፈተሽ ነው። እንግዲህ እስካሁን ባለን የተጣራ መረጃ መሰረት ወደ 194 አስከሬኖች ተለይተው የወጡበት አለን፣ በስም ተለይተው። ይህም ቁጥር ከትላንት ጀምሮ በየጊዜው እየጨመረ እየመጣ የደረሰበት ነው። በዚህ ቁጥር ላይ በሌላ በኩል ደግሞ ተፈናቃዮች ወደ 600 የሚያክሉ እየጨመረ ሊሄድ የሚችል ተፈናቃይ ቁጥር አለን። እንግዲህ ከሲገለጽ እንደነበረ አካባቢውን ከተለያዩ ስጋቶች የማጽዳት፣ ከተለያዩ ስጋቶች የመከላከል ስራም ተጨማሪ ጉዳትም እንዳይከተል እንዳይከሰት የማድረግ ስራ ትኩረት የሚሰጠው ስለኔ በዚህ መንገድ እየተሰራ ነው። ሁሉም ሴክተር መስሪያ ቤቶች በዚህ ጉዳይ ላይ የሚመለከታቸው እንዲመክሩ ተደርጓል። መክረናል። ሁሉም አጋር አካላትም በዚህ ጉዳይ ላይ መክረዋል። ሁሉም አካላት በዛሬው ዕለት በቦታው ላይ ተገኝተው ያሉትን የተለያዩ ሁኔታዎች ስናጠና ስጠና ቆይተዋል። የመጀመሪያው እንግዲህ የመጀመሪያውን እርዳታ የማድረስ ስራ ስለነበረ ምግብ ነክ ድጋፎች በሰፊው እንዲደርሱ ተደርጓል። ምግብ ነክ ያልሆኑ ድጋፎችን በተመሳሳይ በዚህም ወደ በግምት በገንዘብ እንኳ ሲተመን በኮሚሽኑ በኩል ብቻ የሄደውን ስናይ 6.7 ሚሊዮን የሚያክል ብር ወጥቶ 3167 የማህበረሰብ አካላትን መደገፍ የሚያስችል የተለያዩ የእህል አይነቶች እና የምግብ ነክ ያሉ ወደ 100 ኪቶች የተሰራጩበት ሁኔታ አለ። ሌሎችም አካላት ከክልልም ከተለያዩ አጋር አካላትም የሚቀርቡ ድጋፎች አሉ። እንደዛም ሆኖ ትልቁ ስራ ብለን የምንወስደው በሂደት የማቋቋም ስራም፣ ሰዎችን የማረጋጋት ስራም፣ ከአካባቢ ላይ ተጋላጭ የሆነውን ማህበረሰብ እየለዩ ደግሞ የማቋቋም ስራም በተለያዩ ተቋማት እየተሰራ ነው የሚገኘው። ስራው በአጭር ጊዜ የሚሰሩ ስራዎች ቢኖሩም በመካከለኛም በረዥምም እየሆነ ቅድም በአመራሮቻችን ሲገለጽ በነበረ መንገድ የሚፈጸም ነው። በዚህ አጋጣሚ ላነሳ የሚፈልገው የአካባቢው ማህበረሰብ አካባቢዎቹ የተለያዩ ማሽነሪዎች ገብተው የህይወት አድን የነፍስ ፍለጋ ስራ ላይ ለመሰማራት የሚያስችል ሁኔታ የሌለውና እጅግ በጣም ተዳፋት በመሆኑ ምክንያት ሁሉም በሰው አቅም በሰው ጉልበት ነው ሲሰራ የቆየው። በዚህ አጋጣሚ ማህበረሰባችን የመደጋገፍ ባህሉን፣ አመራሩም የመረባረብ ባህሉን አቅሙን አስተባብሮ ሲሰራ ለነበረው ስም በኮሚሽናችን ስም ከፍተኛ የላቀ ምስጋና ለማቅረብ እንፈልጋለን። ድጋፉም እይታውም በሚኖሩ ዳሰሳ ጥናቶች ላይ እየተመሰረተ ተጠናክሮ የሚቀጥል እንደሆነ ለመግለጽ ፈልጌ ነው። ሮዛ።
መልካም አምባሳደር ሽፈራው ተክለማርያም እጅግ አድርገን ነው የምናመሰግነው ለማብራሪያው። በቀጣይ ቀናትም ያሉ ሁኔታዎችን እንደዚሁ ተደጋጋሚ ማብራሪያዎችን የምንጠይቅ ይሆናል። እጅግ አድርገን እናመሰግናለን ለዛሬው ምሽት።
አመሰግናለሁ።